በዓለም አቀፍ ደረጃ ከሶስት ሴቶች አንዷ ለአካላዊ አሊያም ለወሲባዊ ጥቃት ተጋላጭ መሆኗን የዓለም ጤና ድርጅት ይገልጻል። በኢትዮጵያም ከግማሽ በላይ የሚሆኑ ሴቶች በሕይወት ዘመናቸው ቢያንስ አንድ ጊዜ ጾታዊ አሊያም አካላዊ ጥቃት እንደሚደርስባቸው በዘርፉ የሚወጡ መረጃዎች ያመላክታሉ። ከሰሞኑም የህፃን ሄቨን ጉዳይ በብዙዎች ዘንድ መነጋገሪያ ይሁን እንጂ የአስገድዶ መድፈር፣ የጠለፋ እንዲሁም አካላዊና ስነ ልቦናዊ ጥቃቶችን በየጊዜው መስማት የተለመደ ሆኗል። በሴቶች ላይ የሚደርሰው ጥቃት ዓለም አቀፋዊ ቢሆንም ከ90% በላይ አማኝ ህብረተሰብ አለባት በምትባለው ኢትዮጵያ እንደዚህ አይነት ጥቃቶች መበራከታቸው ከሃይማኖታዊ አስተምህሮቶች በእጅጉ ያፈነገጡ በመሆኑ ጉዳዩን አነጋጋሪ ያደርገዋል። ከጣቢያችን ጋር ቆይታ ያደረጉት የሃይማኖት መምህራን በየጊዜው ጾታን መሰረት አድርገው የሚከሰቱ ጥቃቶች በርካታ አማኝ ባለባት ሀገር ውስጥ መሆኑ ይበልጥ ጉዳዩን አሳሳቢ ያደርገዋል ባይ ናቸው።
ተረት ተረት እንዳይሆን ብዬ እፈራለሁ እንጂ ከ99 ወይም 90% ሃይማኖተኛ ነው ይባላል። ያ ቢሆን እንደዛ ትክክል data ው ትክክል ቢሆን አሁን ይሄ የሆነው ነገር ይሆናል አይመስለኝም። እምነተኛ የሆነ ህብረተሰብ ቢሆን ከማንም እስላም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ የተለያዩ እምነቶችን ሊሆን ይችላል። እንትናቸውን ጠብቀው የማይሄዱ ከሆነ ይሄ ስም አይጠቅመንም፣ እየጠቀመንም አይደለም። ይሄ ስም 99 ወይም 90 100% ሃይማኖተኛ ነው ብንል የምናየው መሬት ላይ ተጨባጩ ግን ይሄ አይደለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞኑን የምንሰማው የህፃናት መደፈር፣ አስገድዶ መድፈር፣ በተለያየ ቦታ የሴቶች ጥቃት፣ እነዚህ ነገሮች በሙሉ እውነት ያለነው በኢትዮጵያ ውስጥ ነው ወይ? የእምነት የሃይማኖት ሀገር ናት በምትባለው ሀገር ውስጥ ነው ወይ ያለ ነው? እነዚህ ነገሮች የት ሄደን ነው እንዲህ የምንሰማው? ስለዚህ የአንዳንድ ሰው ሁኔታ በጠቅላላ ከኢትዮጵያዊነት፣ ከሰውነት፣ ከአስተምሮ፣ ከሃይማኖታዊ አስተምሮ እየወጣ ነው ማለት ነው፣ እያፈነገጠ ነው።
በህጻናት ላይም ሆነ በሴቶች ላይ የሚደርሱ ማንኛውም ጾታን መሰረት ያደረጉ ጥቃቶች ከሃይማኖትም ሆነ ከስነ ምግባር የፈነገጡ መሆናቸውን ብዙዎች የሚስማሙበት ጉዳይ ነው። ሆኖም መሰል ጥቃቶች መበራከታቸው ለሃይማኖት የምንሰጠው ክብር እየወረደ በመምጣቱና ሴቶችን ከጥቃት የሚጠብቀው ሕግ የላላ በመሆኑ እንደሆነ የሃይማኖት መምህራኑ ያስረዳሉ።
በተለያየ መንገድ በሴቶች ላይ እነዚህ ሁለቱ ብቻ ሳይሆኑ ደግሞ የሴቶች ጥቃት አብሮ እየመጣ ነው። በተለይም ደግሞ ለሰው ሕሊና ለመስማትም የሚሰቀጥጡ ነገሮች እነዚህ ከምን መጡ ብለን ስንነጋገር የሞራል ዝቅጠት፣ በተለይም ደግሞ በዚህ ዘመን እግዚአብሔርን መፍራትና ሰውን ማክበር የሚለው ነገር እሱ እየጠፋ ሲመጣ ራሳችንን በተለያየ መንገድ አገኘ ነው። ለሃይማኖት ለእምነት ያለን ቀረቤታና ከበሬታ ይህም እየጠፋ ሲመጣ፣ ቤተሰባዊ አንድነት፣ ሰው ሰው የመሽተት ጉዳይ እየጠፋ ሲመጣና ግላዊነት ሲበዛ እንደዚህ አውሬ የሆነው ጠባይ የሰው ይገለጣል።
በሴቶች ላይ የሚደርሱ የትኛውም አይነት ጥቃቶችን ለመቆጣጠር ጠንካራ ሕግ አስፈላጊ ስለመሆኑ ብዙዎችን የሚያስማማ ነጥብ ነው። እንደ ፓኪስታን፣ ሳውዲ አረቢያ፣ ግብጽ፣ ቻይና እንዲሁም አሜሪካ በሴቶች ላይ ጾታን መሰረት አድርጎ ለሚደርሱ ጥቃቶች እስከ ሞት የሚደርሱ ከፍተኛ ቅጣቶችን በማስተላለፍ ችግሩን ለመቀነስ የቻሉ ሀገራት ናቸው። የሃይማኖት መምህራኑ በኢትዮጵያ መሰል ድርጊቶችን ለመቆጣጠር ካስፈለገ ሕጉን ማጠንከር አስፈላጊ ነው ሲሉ ምክራቸውን ለግሰዋል።
ሰሞኑን ያየ ነው እየሰማ ነው ያለው ነገር የሰው ልጅ ጆሮአችን ባይሰማና ወይም በእኛ ዘመን መሆኑ በጣም ያሳዝነን። ሕፃን ልጅ ላይ እንደዚህ መድረስ አንደኛ የሕግ መላላት ነው እኛ የምንለው። ያጠፋን ሰው ማጥፋት ለሌሉት ሰዎች ላሉት ሰዎች ሕይወት ነው ይላል። ስለዚህ ሀገራችን ላይ ሕግ መሻሻል አለበት ባይ ነን። ገሳጭ ሕግ ቢኖር፣ ስርዓት የሚያስይዝ ሕግ ቢኖር ኖሮ ይሄ ልጅ ይሄ ያደረገውን ነገር ህብረተሰባችን ውስጥ መታሰሩ መፈረዱ ይሄ አያረካም፣ እናቲቱን አያረካም፣ እኛን አያረካንም፣ ህብረተሰባችን አያረካንም።
በአንድ ሀገር ስርዓት ከጠፋ የሰው ክቡርነት፣ የሰው የመኖር ዋስትና፣ ሁሉም ነገር ይጠፋል። እንግዲህ አሁን ሰሞኑን ያየነው የእንዲህ አይነት በጣም የሚያስለቅሱ ነገሮች፣ አንዳንዱ ደግሞ ከአይምሮ ከህሊናው ወጥቶ እንዲህ አይነትን የሰው ልጅ ጥቃትን ፖለቲካዊ አድርጎ የሚናገሩ ሰዎችን ስናይ እንደ ቤተ እምነታችን አፍረንባቸዋል። እንደ እውነቱ በእውነት እነዚህ ሰዎች ህሊናቸው ሲሰራል ወይ? እንዲህ አይነት ነገርን ደግፎ መቆም የዘር ጉዳይ አይደለም፣ የሰብአዊነት ጉዳይ ነው። የፖለቲካ ጉዳይ አይደለም፣ የሰውነት ጉዳይ ነው። በተለይ የመኖር የህልውና የህፃናት የማደግ ጉዳይ ነው። ስለዚህ እንደ ቤተ እምነት ሁላችንም ለተቃውሞ መውጣት ነው ያለብን። ይሄ ማለት የእኛ ጩኸት ብቻ ዋጋ የለውም። ህጉን በደንብ የሚያስከብር የመንግስት አካል ያስፈልጋል።
በሴቶች ላይ የሚደርሰውን ጥቃት ለመከላከል የሃይማኖት ተቋማት፣ የህግ አካላት፣ መንግስት ብሎም ሁሉም ማህበረሰብ የበኩሉን ሊወጣ እንደሚገባም ተመላክቷል።